Drum ን mix ማድረግ ለተቸገራችሁ እንዲሁም በተሻለ ሁኔታ drum ን mix ማድረግ ለምትፈልጉ ይህንን tutorial አዘጋጅቼላችኋለሁ። Kick ኡን፣ snare ኡን እንዲሁም በ drum ውስጥ ያሉ ሁሉንም kit ኦች ትክክለኛ የሆነ balance እንዲሁም ደግሞ equalization፣ compression፣ አጠቃላይ effect ኦችን አስገብተን በተግባር እንመለከታለን። ቪዲዮን እስከ መጨረሻ ድረስ ተከታተሉት። አዳዲስ የሆናችሁ subscribe አድርጉ። የዩቲዩብ ቤተሰቦች እናንተ ቪዲዮችን ለሌሎች ሰዎች share አድርጉ። አሁን ቀጥታ ወደ ትምህርቱ እንላለን። እንግዲህ እናንተን ለማሳየት ችክችካ style ሰርቻለሁ። በችክችካ ነው የማሳያችሁ። የመጀመሪያው እዚህ ጋር kick ኡ ነው ያለው። እዚህ ጋር ያለው ደግሞ snare ኡ ነው፣ hi-hat ኡ፣ እዚህ ጋር መጨረሻ ላይ tom tom አለ። እነዚህ አራቱ አሉ። መጀመሪያ እንግዲህ ስንጀምር ብዙ ጊዜ mix ስንጀምር ማድረግ ያለብን ከ labeling ነው። Label እናደርጋለን። ማለትም እነዚህ እንደዚህ ስናያቸው ለመለየት እንቸገራለን። አንዱን ከአንዱ ለመለየት እንዳንቸገር ስም እንሰጠዋለን። ለምሳሌ ይሄ kick ስለሆነ kick ልበለው ወይም ደግሞ bass drum ይሄ መጻፍ እችላለሁ። እሺ፣ ይሄ ሁለተኛው snare ነው። ስለዚህ እሱንም snare እንላለን፣ snare እንላለን። ቀጥለን hi-hat ነው። ይህንንም hi-hat እንላለን። እሺ፣ ከዛ እዚህ ጋር tom tom ነው። Toms ልበለው። አሁን በማየት መለየት እችላለሁ። የትኛው ቻናል ምን እንደሆነ መለየት እችላለሁ። አስፈላጊ ከሆነ ደግሞ በደንብ መለየት እንድንችል color መስጠት እንችላለን። ከ kick ኡን በዚህ እናደርገው። ይሄኛውን ሁለተኛውን ጎን ጎን አጠገብ እዚህ ፊት ለፊት በማገኛቸው color ኦች randomly color ኦችን ልጠቀም። እንደነዚህ አይነት color ኦችን ልጠቀም። አሁን ይሄ የምትሰሙት ችክችካ beat ነው። ከ kick ኡን ጀምር፣ mix ማድረግ ከ kick ኡን ጀምር። አሁን እሱን mix ለማድረግ እንግዲህ መጀመሪያ ላይ እንደምታዩት እዚህ mixer ውስጥ ምንም አይነት effect አልተጨመረም፣ equalize አልተደረገም፣ pan አልተደረገም። ምንም ነገር flat ነው፣ ባለበት ነው ማለት ነው። እሺ፣ እሱን ለብቻው እንስማው እና ለውጦቹን ማስተዋል እንድንችል እስቲ እንስማው። Kick ኡ ይሄንን ይመስላል። ስለዚህ አሁን ምን እናደርጋለን? መጀመሪያ እንትናችንን level ኡን ይሄንን እናስተካክላለን። እንደዚህ ከፍ ካለ ያው ቢጫ እየበራ ነው እንደምታዩት፣ ጥሩ አይደለም። ዝቅ ላድርገው፣ ከዜሮ በታች ላድርገው፣ -3 ላድርገው። ምክንያቱም አሁን አንዳንድ ነገሮች ስጨምር ከፍ ሊል ይችላል። ስለዚህ መጀመሪያ የምታደርጉት ምንድን ነው? Balance ነው የምታደርጉት። የሆነ የ volume መጠን ላይ ታስቀምጡታላችሁ። Equalize ስታደርጉት ወይም ደግሞ effect ኦች ስትጨምሩ አንዳንዴ ከፍ ሊል ስለሚችል ዝቅ አድርገን ብንጀምር የተሻለ ነው የሚሆነው። እሺ፣ እንግዲህ እንደዚህ ካደረግን በኋላ በመጀመሪያ ደረጃ equalize እናድርገው። Equalize እናድርገው። እንግዲህ equalize እዚህ ጋር equalizer አለ። እዚህ ጋር ይህንን ከምንጠቀም ሌሎች equalizer ኦች አሉ። ምናልባት እዚህ Cubase 12 ጋር አብረው የመጡ EQ ዎች አሉ። ለምሳሌ የ frequency አብሮ የመጣ ይመስለኛል፣ አብሮ የተጫነ ነው የሚመስለኝ። ስለዚህ frequency ን እንጠቀማለን። ይሄ ባለ 8 band frequency equalizer ነው። ስለዚህ መጀመሪያ የምናደርገው እንግዲህ እንደምታውቁት bass drum low frequency ላይ ነው በይበልጥ የሚገኘው። ስለዚህ low frequency ላይ እንደምታዩት እዚህ ጋር Spectrum ኡ ወደ ላይ ከፍ ከፍ እያለ የምናገኘው እዚህ 100 አካባቢ 70፣ 80፣ 60፣ 70፣ ከ50 50 አካባቢ ያለ frequency ው። ስለዚህ ምንድን ነው የምናደርገው? እዚህ ጋር መጀመሪያ ከ60 በታች ያሉትን frequency ወይም ደግሞ ከ40 በታች sub bass ያለውን ከ20 እስከ 60 ያለው sub bass ኡን የተወሰነ cut ብናደርገው፣ ከ20 በታች አሁን እዚህ ጋር እንደምትመለከቱት ከ40 በታች ያለውን ወይ cut ብናደርገው፣ እዚህ ጋር የመጀመሪያው ላይ እንመጣለን። ከዛ ለመቀነስ እንሞክራለን። እዚህ ጋር peak የምትለዋን እዚህ ጋር እንመጣና cut፣ በቃ እንደዚህ አይነት በዚህ መልኩ cut ብናደርገው ቆንጆ ነው። ስንት ላይ እስከ እዚህ ድረስ cut እናድርገው። Cut አድርገነዋል። ከዛ ደግሞ ማለት ቀንሰነዋል ማለት ነው። የማንፈልገውን frequency ዝም ብሎ የድምፁን quality ሊቀንስብን እንጂ ምንም የሚጨምረው ነገር ስለሌለ ወይም ደግሞ noticeable ስላልሆነ የሚለው ይሄ ንዝረቱ ብቻ ነው እዚህ የምናገኘው። ስለዚህ ብዙም ከዛ በታች ያለውን መቀነስ የተሻለ ነው የሚሆነው። ከዛ boost ማድረግ የሚገባን ወይ ደግሞ መጨመር ያለብን ደግሞ ከ60 እስከ 100 ያለውን frequency ብንጨምረው ደግሞ የተሻለ ይሆናል። እንግዲህ የመጀመሪያውን ሰምታችኋል። በኋላ ላይ ደግሞ እንግዲህ mix ከተደረገ በኋላ ደግሞ ትሰሙታላችሁ። አሁን ይሄ እዚህ ጋር እንደምትመለከቱት 65 ላይ ነው። 65 ላይ ትንሽ፣ እሺ፣ 55፣ አዎ፣ አሁን ትንሽ ይሄ በቂው ነው እዚህ አካባቢ። እሺ፣ ሶስተኛውን ደግሞ ከ100 ከ200 እስከ 400 ያለውን cut ባረገው፣ እዛ ከ200 እስከ 400 ባለው frequency ውስጥ የተወሰኑ frequency ዎችን ብቀንስ የተሻለ ነው። ትንሽ ሰፍቷል። ጠበብ አድርጌ ብዙ እንዳልነካው 160፣ 160። እሺ፣ እዚህ ጋር ጥሩ ነው። muddy እንዳይሆን ቆንጆ ጥሩ ሆኖ እንዲሰማልን። እሺ፣ እሱን እንቀንሳለን። ሌላው አሁን እዚህ ጋር 1K አካባቢ ጋር የምንሰማት አለች። እሺ፣ 1K አካባቢ ጋር ትንሽ እዚህ ጋር የምናያት እሷን ቀነስኳት እና ከዛ ደግሞ ከ 3K በላይ frequency ውን ትንሽ bright እንዲሆን እዚህ ጋር እናደርጋለን፣ እንጨምራለን። ከዛ ከ8K በላይ ደግሞ እንዲሁ እንጨምራለን። ከ8K በላይ እስከ 12K፣ ከ8 እስከ 12 ያለው brightness ኡን ወይ ደግሞ ትንሽ ከፈት እናደርገዋለን ማለት ነው። ወይም እዚህ ጋር ትንሽ እሺ፣ አሁን ያስተካከልነውን እንግዲህ እንደምትሰሙት ነው። በፊት የነበረውን ደግሞ እንስማው። ምናልባት Headphone አድርጋችሁ የምትከታተሉኝ ከሆነ በይበልጥ በጣም ልዩነቱን በደንብ ታስተውሉታላችሁ። Noticeable ነው፣ በጣም በደንብ የሚለይ ነው የሚሆነው። ስለዚህ አሁን bass ኣችን በደንብ ይረግጣል። በደንብ ጥሩ speaker ላይ በደንብ መደመጥ ይችላል። Low frequency በጣም ቆንጆ ነው፣ አስፈላጊውም እሱ ስለሆነ። እሺ፣ EQ እዚህ ጋር እንደዚህ ካደረግን compress እስኪ ደግሞ እናድርገው። እንግዲህ እዚህ ጋር መጠቀም ትችላላችሁ። ይሄኛውን የ Cubase equalizer መጠቀም ትችላላችሁ። ግን more ብዙ ኦፕሽኖች ያሉት እዛ ስለሆነ፣ 8 ባንድ ስለሆነ ያኛው። እሺ፣ አሁን ደግሞ ይህንኑ kick ኡን compress እናደርገው። Compress እናድርገው። Threshold ኡን ወደ 25 አካባቢ ላድርገው። እሺ፣ ratio ውን ወደ 4 ላድርገው። Attack ኡን ጨምረው ትንሽ ከ20 እስከ 30። አዎ፣ ይሄ ቆንጆ ነው። 25 እዚህ ጋር ጥሩ ነው። Release ኡን ደግሞ ትንሽ በደንብ ቶሎ እንዲመለስ 70 እዚህ አካባቢ ቢሆን ቆንጆ ነው። አሁን ቆንጆ ነው። እዚህ ጋር የምትሰሙት ነገር አሪፍ ነው። ቢያንሰን equalize ስናደርግ እንዲሁም ደግሞ compress ስናደርግ ድምፁ ቀንሶ ቢሆን እዚች ጋር ሜካፓን እናበራትና ከፍ እናደርገዋለን። ይጨምራል፣ ድምፁ ይጨምራል። ግን አንፈልግም፣ ባለበት ይሁን። ከፈለግን ትንሽዬ እዚህ ጋር ትንሽ frequency ዋን እንቀንሳታለን። ከዚህ እዚያም ትንሽ በጣም ጥጥ የምትሏን ለመቀነስ ነው። Hi-hat ስላለ እንዳይደረብ ነው። ምናልባት ይህንን ላሰፋው እችላለሁ ወደ ከ8K በላይ፣ ከ8000 በላይ ላለው frequency ከፈት አደረኩት። ችግር የለውም እሱ። አሁን ቆንጆ ይመስለኛል። Compress አድርገናል። እንግዲህ ከዚህ በተጨማሪ ደግሞ drum ኡ ላይ saturation እንጨምርለት። Saturation ደግሞ ብንጨምርለት more present ይሆናል። ወደኛ ስንሰማው more የቀረበ ይሆናል። Distortion Magneto ን እንጠቀማለን። Magneto ላይ እስኪ ስሙት ለውጡን። ትንሽ saturation በጣም ለውጥ አለው። Saturation ጨመርለት። እንግዲህ ይህንን ይመስላል ማለት ነው። እስኪ እነዚህን ያስተካከልናቸውን እናውጣቸውና bypass እናድርገውና እንስማው ያለውን ልዩነት። ከዚህ ወደዚህ ነው የተቀየረው። በጣም amazing ነው። በጣም የሚገርም ልዩነት ነው ያለው። ይሄና ይሄ በጣም ሰፊ ልዩነት አለው። እንግዲህ kick ኣችንን በዚህ መንገድ ካስተካከልን ወደ snare ኣችን እንሂድ። Snare ላይ ደግሞ እንሂድ እና snare እናስተካክል። እሺ፣ snare ኡን ብቻ Solo እናድርገው እና snare ኣችን ይህንን ይመስላል። እሺ፣ mixer ኣችን ላይ እንገባለን። Mixer ኣችን ላይ ገብተን አሁን እንደምታዩት እዚህ ጋር አላስፈላጊ frequency አለ። ይህንን cut እናደርጋለን። ከ100 በታች ያለው frequency የ snare ኡ body ው ያለበት part አይደለም፣ እሱ አይደለም። ስለዚህ እሱን cut እናደርጋለን። እዚሁም ላይ cut ማድረግ እንችላለን። እዚህ ጋር አብርተን እንደዚህ cut ማድረግ እንችላለን። የ low cut filter ተጠቅመን ማለት ነው። ከፈለግንም ደግሞ EQ እንጠቀማለን። ቅድም የተጠቀምነውን frequency EQ ን እንጠቀምና እሺ፣ የመጀመሪያው cut እናደርገው፣ በ48 እናደርገው። ልክ እንደዚህ በደንብ እንትን እንዲያደርግልን ከዚህ በታች አያስፈልግም። እዛ ጋር ድምፁም ስለሌለ አሁን ደግሞ boost ማድረግ ያለብን ወይም ደግሞ መጨመር የሚገባን የ frequency መጠን አለ። ከ100 እስከ 200 ባለው እዚህ አካባቢ ጋር ትንሽ ሳይሰፋ ጨመር እናድርግለት። ያው ይታያል እዚህ ጋር እንደምታዩት እዛ ቦታ ላይ ነው እሱ ራሱ በደንብ ያለው፣ ሳልጨምርለትም ይታያል። እዚህ አካባቢ ላይ ነው ያለው። ስለዚህ ይህችን area ትንሽ boost አደርግለታለሁ፣ እጨምራለሁ። አሁን ጥሩ ነው። እሺ፣ የምቀንስለት ደግሞ ቦታ አለ። የ frequency መጠን የምቀንስለት አለ። ለምሳሌ እሱ ከ300፣ 400 እስከ 800 ባለው ውስጥ ብቀንስለት አሪፍ ነው። እሺ፣ አምስተኛው እንደምታዩት እዚህ ጋር ይሄ ሰፊ ነው። ጠበብ ታደርጉታላችሁ። እንደዚህ ታደርጉትና አራተኛው እስኪ ስሙት። አሁን ከፈት ብሏል። በደንብ አሪፍ ነው። ከዛ ትንሽ እዚህ አካባቢ ላይ ትንሽ አለ፣ ወደ 3K አካባቢ። አሁንም ይሄን ቆንጆ ነው። መጨረሻ እዚህ ከ8 በላይ እዚህ አካባቢ ጋር ትንሽ እንግዲህ ፈጠን ፈጠን አድርጌ ያደረግኩትኝ ያው ብዙ ሰዓት ላይ እንዳይወስድ ነው ቪዲዮ። ላጥፋውና እስኪ bypass ላድርገው። ሰማችሁት? ይኸው አሁን ጠፍቶ ነው፣ bypass ነው። በጣም በጣም ሰፊ ልዩነት አለው። ያኛው ትንሽ muddy ነገር ነው። ብዙም እነዚህ high frequency ዎች አይሰሙም። የ room ኡ አለ፣ ይሄ sample የተወሰደበት quality በጣም ዝቅተኛ ነው። አሁን ደግሞ quality በደንብ ጨምሯል። ይኸው ስሙት። ይሄና ይሄ በጣም ሰፊ ልዩነት አለው። እሺ፣ እንግዲህ ይህን ካደረግን በኋላ አሁንም ይህንንም compress እናደርገው። Cubase ላይ ባለው compressor ነው የምንጠቀመው። ሌሎች አሉ፣ እነ Vintage Compressor ወይም በጣም ብዙ compressor ኦች አሉ፣ ግን ባለን እንጠቀም። Threshold ኡን አስተካክላለሁ። ከዛ ratio ወደ 4 አደርጋለሁ። Attack ኡን ጨምራለን። አዎ፣ ቆንጆ ነው በጣም። ትንሽ ቶሎ እንዲመለስ release ኡን ቀንሳለን። ተመልከቱት የአሁኑ ለውጡን፣ በጣም አሪፍ ነው። በጣም አሪፍ ነው። እዚህ ጋር ይታያችኋል። Compress ሲያደርገው እዚህ ጋር ምልክት እናያለን ምን ያህል compress እንዳደረገው። Ratio እዚህ ጋር ይታየናል። እሺ፣ ከዚህ በመቀጠል ትንሽ presence እንዲኖረው Saturation እንስጠው። እንመጣለን ትንሽ። ልዩነቱ ይታያቸዋል። ሰፊ ልዩነት አለው፣ ግን እዚህ ድረስ ይበቃናል። ይህን ካደረግን ቆንጆ ይሆናል። እንግዲህ ከዚህ በኋላ okay፣ እዚህ ጋር አሁንም cut አልተደረገም። ይሄ cut መደረግ አለበት። እዚህ ጋር በዚህኛው cut ማድረግ እንችላለን። ከዚህ በላይ አሁን ቀይ የሆነውን cut አድርጎታል። ምክንያቱም በዚህ frequency ውስጥ አይገኝም። Snare በዚህ frequency ውስጥ ስለማይገኝ ሲቀዳ sample ሲወሰድ የነበረው የ room ኡ effect ነው እዚህ ጋር የምናገኘው። ስለዚህ እሱን cut አድርገን ማውጣት መቻል አለብን። እሱን cut አድርገናል። እንግዲህ አስፈላጊ ከሆነ ደግሞ እዚህ ጋር ምን መጨመር እንችላለን? Reverb መጨመር እንችላለን። Reverb እዚህ ጋር በ send effect እንጨምራለን። ሳይበዛ ይሄ ነው ባዶን ቀስ ትንሽ፣ ምክንያቱም እንደ ችክችካ ስለሆነ የሰራነው ችክችካ ላይ ሌላ rhythm ላይ እንደምናስገባው አይደለም። ፈጣን ስለሆነ ትንሽ ነው የምንጨምረው። ይሄ ባዶ ነው፣ ሳይኖረው ነው። ሲኖረው ደግሞ ይሄ በጣም በዝቷል። ልክ እንደዚህ ትንሽ ሳይኖረው ሲኖረው፣ ሳይኖረው ሲኖረው ልዩነቱን ተመልከቱት። ስለዚህ አሁን ሁለቱ አንድ ላይ ቢሆን አሁን በጣም ጽድት ያለ ሆነልን ማለት ነው። እንግዲህ ሌሎቹን ደግሞ ከዚህ በታች ያሉትን ደግሞ በሌላ ቪዲዮ ብሰራላችሁ የተሻለ ነው የሚሆነው። ምክንያቱም ቪዲዮ እየረዘመ ስለሚሄድ አጠቃለን መጨረሻ ላይ እንግዲህ group ሰተን በአጠቃላይ አሁን በተናጠል ያስተካከልነውን ደግሞ በጋራ አስተካክለን ቆንጆ የሆነ የ drum mix ትመለከታላችሁ ብዬ አስባለሁ። እናንተም ደግሞ drum ራሳችሁ mix ማድረግ በቀላሉ የምትችሉበት tutorial ይመስለኛል። በቀጣይ ቀጣዩን ቪዲዮ ጠብቁ። እስከ መጨረሻው ድረስ ስለተከታተላችሁ አመሰግናለሁ። ሰላማችሁ ይብዛ። ቻው።